ሰላም ተማሪዎች፣ እንዴት ናችሁ? በዛሬ ቪዲዮ የማሳያችሁ ውጤታችሁ እንዴት check እንደምታደርጉ፣ ቅሬታ ቢኖራችሁ እንዴት complain ማቅረብ እንደምትችሉና admission number ኣችሁን ባታስታውሱት ምን ማድረግ እንዳለባችሁ ሁሉንም ነገር step by step አሳያችኋለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ወደ ቪዲዮ እንሂድ። ውጤታችሁን check የምታደርጉት እነዚህን ሁለት የትምህርት ምዘና አገልግሎት website link ኦች በመጠቀም ነው። እዚህ ጋር የምትመለከቷቸውን የፈለጋችሁትን ከሁለት አንደኛው መርጣችሁ ጎግል ላይ ወይም የፈለጋችሁት browser ላይ በመግባት search bar ኡ ላይ search ታደርጋላችሁ። መጀመሪያ ጉግል ላይ search ካረጋችሁ እንደዚህ ያመጣል። Chrome ላይ ከሆነ ግን ቀጥታ ነው የሚወስዳችሁ። ጉግል ላይ search የምታደርጉ እዚህ ጋር ድጋሜ ሲመጣ አንዴ click ታደርጋላችሁ። ከዛ load ያደርጋል። ከዛ ልክ load አድርጎ እንደጨረሰ በዚህ መልኩ home page ይመጣላችኋል። እዚህ ጋር እንደምትመለከቱት የትምህርት ምዘና ፈተናዎች አገልግሎት ወይም ደግሞ Educational Assessment and Examination የሚል አለ። መጀመሪያ ውጤታችሁን check የምታደርጉት እዚህ ጋር home ምትላለች፣ እሷ ላይ መሆኗን አረጋግጡ። ከዛ registration number ኣችሁን ታስገባላችሁ መጀመሪያ። በመቀጠል ደግሞ የእናንተን ስም እዚህ ጋር ታስገባላችሁ። Check result ትሉታላችሁ ማለት ነው። ውጤታችሁን ያመጣላችኋል። ሌሎችም አማራጮች አሉ። በዚህ ካልፈለጋችሁ በ SMS እና በቴሌግራም የሚል አለ። በ SMS በ short code ነው ውጤታችሁ እንዲላክ የሚደረገው። እንደምትመለከቱት "Our short code is" ብሎ 6284 የሚል አለ። እዚህ ላይ ገብታችሁ በ SMS ም ውጤታችሁን check ማድረግ ትችላላችሁ። በተጨማሪ ደግሞ በቴሌግራም እዚህ ጋር ቴሌግራም bot አለ። የራሱ ቴሌግራም bot፣ "Go to the bot" የሚለውን click ታደርጉታላችሁ። Go to the bot ስትሉት እዚህ ጋር start bot የሚል አለ። Start bot ብላችሁ ቴሌግራም bot ላይ በመግባት admission number ኣችሁንና አሁንም በድጋሚ የመጀመሪያ ስማችሁን በማስገባት ውጤታችሁን በቴሌግራም bot ም check ማድረግ ትችላላችሁ። እኔ ግን more recommend ማድረጋችሁ ቀጥታ እዛው website ኡ ላይ እንደገባችሁ ልክ በዚህ ማለት ነው check ብታደረጉት ነው። ሁሉም ተመሳሳይ ነው። ነገር ግን እነዚህ ጋር ፈጣን የመሆን chance ኡ ትንሽ ዝቅ ያለ ነው። በዚህ check አድርጉት። በመቀጠል ደግሞ ማሳያችሁ ቅሬታ ቢኖራችሁ ውጤታችሁ ላይ complain ማቅረብ ብትፈልጉ ምን ማድረግ እንዳለባችሁ ነው። እዚህ ጋር እንደምትመለከቷት home የምትለው ስር complaint የምትላለች፣ እሷን click ታደርጓታላችሁ። ከዛ እዚህ ጋር registration number እና አሁንም የእናንተን የመጀመሪያ ስማችሁን የእናንተን ስም አስገብታችሁ check result ብላችሁ ውጤታችሁ ከእንደገና እንዲታይ ወይንም ደግሞ ቅሬታችሁ ወደ እነሱ ጋር submit እንዲሆን ይደረጋል። ግዴታ እናንተ እዛ ድረስ መሄድ አይጠበቅባችሁም። በመቀጠል ማሳያችሁ ደግሞ admission number ኣችሁን ብትረሱት ምን ማድረግ እንዳለባችሁ ነው። እዚህ ጋር forgot admission number የሚል አለ። እሱን click ታደርጉታላችሁ እዛው complaint ላይ ማለት ነው። እዚህ ጋር የመጀመሪያ ስማችሁን ታስገቡለታላችሁ። በመቀጠል የአባታችሁን፣ ከዚያ በኋላ ደግሞ የአያታችሁን ስም እዚህ ጋር ከታች ታስገባላችሁ። አሁንም በድጋሚ check result የምትለዋን click ታደርጋላችሁ ማለት ነው። በዚህ መልኩ admission number ኣችሁ እንኳን ቢጠፋ ውጤታችሁን በቀላሉ check ማድረግ ትችላላችሁ። ምንም የተወሳሰበ ነገር የለውም። በጣም ግልጽ ነው እና የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።